አንተም እኮ ከዚህ በፊት እንደዚህ ነበርክ። እሷንም አንድ ቀን ፈጣሪ ያያት ይሆናል።
ማ እሷን ነው ፈጣሪ የሚያያት? በዚህ ተንኮሏ ከቀጠለች ፈጣሪ አይደለም ሰይጣን ነው የሚያያት። ወይኔ አባዬ በጣም ተንኮለኛ እኮ ናት።
ተይ እንጂ ልዩዬ፣ ሴጣንማ አያያት።
እና ምን እያያት ነው በኩለ ሌሊት እያንገዳገደ የሚያመጣት? እንዲሁ ምን ቀን ወደዚህ ቤት ይዣት የመጣሁት?
እማዬ በእኔ በጣም አዝናለች።
እውነቱን ስታክ ትረዳሻለች። ብዙ አትጨነቂ።
እኔ እኮ ለራሴ አይደለም የተጨነኩት። እሷ ግን እውነቱን ካወቀች በኋላ የሚሰማት ስሜት ያለ እሷ በጣም ከባድ ነው።
አንቺ ግን በጣም የምትገርሚ ሴት ነሽ። ከራስሽ ስሜት አልፈሽ ስለሌላ ሰው ስሜት ነው የምትጨነቂ። ይህን ሁሉ ነገር ያበላሸሁት እኔ ነኝ። ጥሩ የሰራው መስሎኝ የቤቱን ሰላም ነው የበጠበጥኩት።
አንተም ቢሆን እኮ ያንን ሁሉ ነገር ያደረግከው መጥፎ ነገር አስበህ አይደለም። ብዙም ራስን አትወቀስ።
እስኪ አስቢው፣ እነዚህ ሰዎች በመቁረቢያ እድሜያቸው በዚህ ሰዓት የሴት ዱርዬ ይጠብቃሉ። ይህን ሁሉ መዘዝ ደግሞ ያመጣሁት እኔ ነኝ። እንዲሁም መቼ ነው ለእነሱ እረፍት መሆኑ?
የኔ ፍቅር፣ አንተ በጣም መልካም፣ ቤተሰቡን የሚወድ ቅን ልብ ያለው ወንድ ነህ። ቤተሰቡን የሚጠብቅ ደግሞ ትዳሩን ይጠብቃል። ደግሞ ያን ያህል አትፍራ። እግዚአብሔር ሁሉንም ነገር ያስተካክለዋል።
ምንም ነገር እኮ ለአንቺ ማማከር ደስ የሚለኝ ለዚህ ነው። ስብራቴን ትጠግኚዋለሽ። ምክንያቱም እያንዳንዱ የምትናገሪያት ነገር እውነት አላት።
ነገ በጠዋት ነው የምትወጣው?
አዎ፣ እንተኛ በቃ።
እስቲ ግቡ።
አባቴ፣ የኔ ምርጥ አባት፣ እንዴት አመሸ?
እንዴት አመሸ? ሊነጋ እኮ ነው። እንዴት አነጋ ነው።
ኦ እሺ፣ እንዴት አነጋ?
ቁጭ ብዬ መጠበቄ ሳያንስ ጭራሽ ትቀልጅብኛለሽ።
ጨዋታውን ኮሜዲ ያደረግኩት አይደለ? በቃ እሺ፣ እንደዛ ከሆነ ትራጀዲውን ላሰማ። ና ቁጭ ና አባዬ።
እኔ አንቺን ወሬ ደግሞ ገና ቁጭ ብዬ ላስዳምጥ ነው?
አባቴ፣ እኔ ለምንም ነገር አልታደልኩም።
ለምን ነው ያልታደልሽው? ጭራሽ ባንቺም ብሶ ታወሪያለሽ። አሁን መሽቷል፣ ገብተን እንተኛ።
ዛሬ ወዴትም ገብቼ አልተኛም። ሁሉንም ነገር የሆዴን ሁሉ ካንተ ጋር ማውራት ነው የምፈልገው።
ሌላም የምታወሪው አለ? መሽቷል እኮ እያልኩሽ ነው። ብርድ ላይ ነን ያለ ነው። ትንሽ ለእኔ አታዝኝልኝም?
ቆይ አንተስ ለእኔ አታዝንልኝም? ቆይ እኔስ ማን አለኝ? እኔ ከልጅነቴ ጀምሮ ያለ አባት ነው ያደግኩት። የአባትነት ጣዕም ምንም የማውቀው ነገር የለም። ዛሬ የጓደኛዬ የአባቷ ልደት ነበር። መኪና ገዝቶ ሰጣት።
እና እኔ ምን ላድርግ? እንኳን ገዛላታ።
አየህ አባዬ፣ ይሄንን እኮ ነው የምልህ። የሌሎቹ አባት በፍቅር ያን ያህል ነገር ካደረገ አንተ ደግሞ ምን ማድረግ እንዳለብህ እየነገርኩ
እኮ። ነገ እናወራለን። ገብተን እንተኛ።
ገብተን እንተኛ ይባላል። ገብተን እናውራ ነው የሚባለው።
አሁን ያልችልም፣ ደክሞኛል። ገብተን እንተኛ።
ትችላለህ። እኔ ለራሴ ዛሬ የጓደኛዬን አባት አይቼ መጥቼ ልቤ ተነክቷል።
በሽ ተነሽና ገብተን እንተኛ። ተነሽ።
እየገቡ እኮ ነው።
አታስተኛውም እኮ ይሄን ያህል ሰዓት ሲጠብቃት አምሽቶ ቁጭ ብሎ ይደርላት እንዴ?
በዛ ላይ ደግሞ ቤት የተፈጠረው ነገር ከነገረችው ቤቱ መንበጥበጡ ነው።
እንግዲህ ምን ማድረግ ይቻላል? የሚመጣውን አሜን ብሎ መቀበል ነው።
ዛሬ ግን እቺ ልጅ በእጄ ሰበብ እንዳትሆን።
የኔ ፍቅር ተረጋጋሽ። በቃ የቀረውን ነገር ደግሞ ነገ ሲነጋ እናወራበታለን። ደግሞ በጠዋት አይደል እንዲህ ስራ የምትገባው? ተኛ እ የኔ ፍቅር ተኛ።
እሺ፣ ምንድን ነው የምትነግሪኝ?
ቤት ውስጥ ስላስቀመጥከው ሌባ ነው የምነግርህ።
ስለምን ሌባ ነው የምታወሪው?
ምን አይነት ሌባ አለ? ያው የሴት ሌባ ነቻ። ብታይ አባዬ፣ ልክ ብር ልሰርቅ ስትል እጅ ከፍንጅ አልያዝኳትም መሰለህ።
ማን ናት? ስለምን ብር ነው የምታወሪው?
አየህ አይደል፣ ልክ እኔ ስለ እኔ ስነግርህ ምንም አትሰማኝም። ስለ ራስ ጉዳይ ሲሆን ግን መስማት ፈለግ። በጣም ራስ ወዳድ ነው።
አሁን ስለተፈጠረው ነገር ትነግሪኛለሽ ወይስ አትነግሪኝም?
የመሳቢያን ቁልፍ ከፍታ ያስቀመጥከውን 10,000 ብር ልትወስድ ስትል እጅ ከፍንጅ ያስኳት።
ማን ናት? ልዩ ናት?
ሌባውንማ ማን እንደሆነ በደንብ ታውቃለህ።
ያልተፈጠረን ነገር እንደተፈጠረ አድርጎ የማውራት ሱስ ያለብሽ አንቺ ነሽ።
እውነታውን ከፈለግ ከባለቤት ማረጋገጥ ትችላለህ። ኦ ታላቅ ወንድሜ።
አንቺ ሰካራም ሂጂ ግቢ እና ተኛ። ሆነ ሂጂ ግቢ። አባዬ በቃ ግባ እና ተኛ። ከዚህ በኋላ ከወጣች እኔ አናግራታለሁ። ችግር የለም።
ግድ የለም አንተ ግባና ተኛ። ዙፋን፣ ዙፋን፣
ወይ።
ተኛሽ እንዴ?
እንቅልፍ ወሰደኝ።
ረበሽኩሽ?
አይ እንዴት ዋልክ?
ዛሬ ልዩ ገንዘብ ለመውሰድ ሞክራ ነበር እንዴ?
ጠርጥሬ ነበር። ነገረችክ? እሷ በቃ ሰውና ሰውን ከማጣላት የዘለለ ነገር የላትም ማለት ነው። እሱማ ስትሰርቅ እጅ ከፍንጅ ነው ያዝናት። እንዲሁ ቤቱ ሲታመስ ነው የዋለው።
በቃ ሌብነት በደም ስሯ ገብቷል ማለት ነው። እኔም ሙሉ ለሙሉ የተወች ነበር የመሰለኝ።
ያው እሱማ ሰው ልምዱን ይተዋል ብለን ማሰባችን እኮ ነው ስህተቱ።
አይን እያየ እቺ ሌብነት ካሰከራት ሴት ጋር አብሮ ሲሆን ማየት አልችልም። በቃ መለያየት አለባቸው።
ይሄ በጣም ከባድ ውሳኔ ነው። ሰው በአንድ ጊዜ ይለያይ ይባላል እንዴ? ባይሆን ተመክራ መመለስ አለባት እንጂ።
በምክር የምክር ትምህርት ቤት ራሷ ላይ ቢሰራ እንኳን እቺ ልጅ አትመለስም። እሱም ቢሆን ወይ እኛን ወይ እሷን ይመርጣል። እሷን ነው መርጠው ካለ ቤቴን ለቆ ይሄዳል።
እንዴ ማለት እኔማ ከልጄ ተለይቼ መኖር አልችልም።
ይህን ውሳኔ የማትቀበይ ከሆነ አብረሻቸው መሄድ ትችያለሽ።
አንቺ ቆይ አንቺ ምንድን ነው ችግርሽ? ለምንድን ነው እንደዛ ያደረግሽው?
እና እማዬ ስትደርስብኝ ምን ማድረግ ነበረብኝ? በቃ አጋጣሚ ነው ብለሽ አስቢ።
ምኑን ነው አጋጣሚ ነው ብዬ የማስበው? አሁን እኮ ሰው እንዳለ እኔ ነው ሌባ አድርጎ እያሰበ ያለው።
ያስብሻ ታዲያ እኔ ምን አገባኝ?
ቆይ ሲጀመር እኔ ብዬሽ ነው እንደ አንቺ የመጣሽው? እንደውም ብሩን እንዳልወስድ እንቅፋት ነው እሺ የሆንሽብኝ። በአንቺ ቤት እኮ እኔ ልታስይዥኝ ነበር፣ እኔ ግን ሰራሁልሽ።
ታይኛለሽ። ይሄንን እውነት እንዴት አድርጌ እንደማጋልጠው አሳይሻለሁ።
ይሄንን ለማጋለጥ CIA ወይም ደግሞ ሞሳድ መሆን ይጠበቅብሻል።
ምንም መሆን አይጠበቅብኝም። ጠብቂ። አባዬ እውነቱን ሰማሃት አይደለም? ይኸው አረጋግጬልሃለሁ።
በቃ የዚች ልጅ መጨረሻ ዛሬ ነው። ሰው እንዴት በዚህ ልክ ይከፋል?
ዝም ብለህ እኮ ነው ሰውየውን የምታደክመው። አሁን በምንድን ነው የሚረጋገጠው?
እኔ በልዩ እተማመናለሁ። እውነታውን ታረጋግጣለች።
እናያለን እስቲ እንግዲህ።
እቺ ወሮ በላ እንኳንም እውነቱን አወቅኩት።
አላልኩም? እውነታውን ታረጋግጣለች ስልሽ አልነበር?
በምን ተረጋገጠ?
በምን ተረጋገጠ ትይኛለሽ እንዴ?
ምኑን ነው አጋጣሚ ነው ብዬ የማስበው? አሁን እኮ ሰው እንዳለ እኔ ነው ሌባ አድርጎ እያሰበ ያለው።
ያስብሻ ታዲያ እኔ ምን አገባኝ? ቆይ ሲጀመር እኔ ብዬሽ ነው እንደ አንቺ የመጣሽው? እንደውም ብሩን እንዳልወስድ እንቅፋት ነው እሺ የሆንሽብኝ። በአንቺ ቤት እኮ እኔ ልታስይዥኝ ነበር፣ እኔ ግን ሰራሁልሽ።
በቃ ከዚህ በኋላ ልብሷን አዘጋጁልኝ። አይኗን ማየት አልፈልግም።
አባዬ በቃ ይህን ያህል ከሆነች አንተም ውሳኔ መወሰን ትችላለህ።
ምን አባዬ?
ትሰሚኛለሽ? ከዛሬ ወዲህ እኔና አንቺ የአባትነትና የልጅ ግንኙነት ተቋርጧል። ግን ምን አይነት ክፉ ሰው ነሽ! ራስሽ ልትሰርቂ ስትይ ተይዘሽ በዚሽ ምስኪን ልጅ ታሳብቢያለሽ። እኔ ግን እውነቱ ላይ ደረስኩበት። አሁኑኑ ቤቴን ለቀሽ ውጪ! ውጪ!
ጥሩ። እኔ ደግሞ ይህንን ቤት ለቅቄ የማልወጣበትን ምክንያት ብነግርህስ?
ምንም አይነት ምክንያት ልትነግሪኝ አትችይም።
ይህንን ቤትና መኪና አስይዘህ የተበደርክበት original document እጄ ላይ እንደሚገኝ
ደግሞ እሱን የት አገኘሽው?
አባዬ፣ አንዳንድ ሚስጥሮች እንዳይሰሙ ብትጠነቀቅ ጥሩ ነው። ያው እንደ ምክር።
ሀሎ፣ አቶ ሙላት እንደምን አለህ? አለሁ፣ እግዚአብሔር ይመስገን። አዎ እባክህ ትንሽ ጊዜ ታገሰኝ እስቲ። ታውቃለህ፣ እኔ ከቤተሰቦቼ ደብቄ ነው ይሄን ያደረግኩት። እሱን ነው የምልህ እኮ፣ እኔ ከቤተሰቦቼ ደብቄ ነው ያደረግኩት ይሄን ነገር። ቤተሰቦቼ ያወቁ ማለት ከባድ ችግር ውስጥ ነው የምገባው። ይገባኛል፣ ይገባኛል፣ ግን በአጭር ጊዜ ውስጥ እኔ እመልስልሃለሁ። ችግር የለውም። አመሰግናለሁ። እሺ፣ እሺ፣ እሺ።
መሳቢያን ከፍቼ ብሩን ብወስድስ ማን ይከለክለኛል? ደግሞ እኮ ይሄንን ቤትና መኪና በአራጣ አስይዘህ እንደተበደርክ ጠንቅቄ ነው የማውቀው። ሌላ ነገር ደግሞ ልጨምርልህ። ከድርጅት ሂሳብ ሰራተኛ ጋር ተባብረህ የመንግስትን ገንዘብ እንዳጭበረበርክም እና ያጭበረበርክበት document እጄ ላይ ይገኛል።
እሺ፣ እጅሽ ገባ እንበል። ምን ልታረጊው?
እኔ እንጃ። ምናልባት ለፖሊስ ብሰጠው ምንም ያደርገው ይመስላል አባዬ።
ክፉ ክፉ ነሽ።
ምናልባት በአባቴ ወጥቼ ይሆናል።
ሰላም ፊልም ወዳጆች፣ እንዴት ናችሁ? አዳዲስ የጥበብ ውጤቶችን የምታገኙበትን አንድ የዩቲዩብ ቻናል ልናስተዋውቃችሁ ነው። ማርኖን ቲቪ ይሰኛል። በዚህ የዩቲዩብ ቻናል አዝናኝና አስተማሪ ፕሮግራሞችን እንዲሁም ስለ ፊልምና ኪነ ጥበብ ብቻ የሚያወራውን ሲኒማ ካፌ የተሰኘውን ምርጥ ፖድካስት ይዞላችሁ መጥቷል። በተጨማሪም በአንጋፋና ወጣት የፊልም ባለሙያዎች የተሰራውን እንደ ሀገር የተሰኘውን ምርጥ sitcom ኮሜዲ ድራማ በቅርብ ቀን ይዞላችሁ ይመጣል።
ምን የመሰለ ሙክት ሸክ እንዲያደርጉ ነው። አዎ በቃ።
እኔና አንቺ ለተጋባን በጉ ምን አጠፋ? ነፍስ ታልጠፋ በስተቀር ልደት አይከበርም።
በማርኖን ቲቪ ዘና ይበሉ። የቻናሉ link description box ላይ አስቀምጠንላችኋል። ገብታችሁ subscribe በማድረግ ቤተሰብ ሁኑ። ተዝናኑ። ማርኖን ቲቪ።
እባክሽን ፋይሌን ስጪኝ። በየቀኑ እየተሳቀቅኩ ሰውነቴ እያለቀ ነው።
ፋይሉንማ በፍጹም አልሰጥም። እሱ እኮ የመብቴ ማስከበሪያ ነው።
እሺ ምን ባደርግልሽ ነው የምትሰጪኝ?
አባ እሱን እሰጥሃለሁ፣ ግን ከዚህ በኋላ ስለዚህ document ጉዳይ የምታነሳብኝ ከሆነ ግን ችግር ይፈጠራል።
እሺ
አባ ሌላ ያልነገርኩ ነገር አለ።
ደግሞ ምንድን ነው? የኔ መከራ መቼም ማለቂያ የለውም።
አየህ፣ እንደዚህ ልትሰማኝ የተዘጋጅ እኮ ደስ ነው የሚለኝ። ይኸውልህ አባ፣ እኔ ያላንተ በማደጌ ምክንያት ችግር እንደፈለገችው ህይወቴ ላይ ስትቀልድብኝ ነው ያደግኩት። እናም ከዚህ በኋላ ደግሞ ህይወቴ ውስጥ ምንም አይነት ችግር ማግኘት አልፈልግም። ምክንያቱም አሁን አባት አለኝ።
እሺ ምን ላድርግ? ምን ላድርግልሽ?
ከዚህ በኋላ የምፈልገውን ሁሉ ነገር ታደርጋለህ። እኔ ያጣሁትን እናም ደግሞ በራሴ መንገድ ያገኘሁትን የአባትነት ፍቅር የመስጠት ግዴታ አለብህ።
እሺ አልኩሽ እኮ።
ስለዚህ ዛሬ 20,000 ብር ያስፈልገኛል። እናም ከዚህ በኋላ በየቀኑ የሚያስፈልገኝን ነገር እንደ አባት ሳልጠይቅ ታደርግልኛለህ ማለት ነው። ተግባባን?
በየቀኑ ማለት ላቤን ጠብ አድርጌ ያመጣሁትን ገንዘብ አንቺ መሽታ ቤት ለመሽታ ቤት እንድትበትኝ ነው የምሰጥሽ? ደም ግፊቴን አታምጪ እባክሽ። በዚህ ደረጃም እንዴት ነው እንደዚህ ጠላት የሆንሽው? ላይ
ምንድን ነው አንቺ? ቆይ ምን አድርግ ነው የምትይው? ድምጻችሁ እኮ ድረስ ነው የሚሰማው።
ይሄ አባትና የልጅ ወሬ ነው፣ አንተን አይመለከትህም።
አይመለከትህም? ትሰሚያለሽ? እናትና አባቴን አንቺ ላትፈልጊያቸው ትችያለሽ፣ ለእኔ ግን ያስፈልጉኛልሽ። ከዚህ በኋላ በዚህ እድሜያቸው ከአንቺ ጋር እንዲጨቃጨቁ አልፈልግም።
ጨረስክ? አሁን ደግሞ እኔ ላውራ። አባ፣ ከዚህ በኋላ ይሄ ልጅ በእኛ መካከል እንዳይገባ ብታስጠነቅቀው ጥሩ ነው።
የኔ ልጅ ተዋት፣ እኛ እንጨርሰዋለን።
ምን ማለት ነው ተዋት? በእሷ ምክንያት አይደል እንደ ሰላማችሁ እየተበጠበጠ ያለው? እንደውም ከዚህ በኋላ ከዚህ ቤት ውጭ እንድትኖር ነው ፈልገው።
ማነው እባክህ ውጭ የሚኖረው? ይልቁን አንተ ራስህ ውጭ እንዳትወጣ ጸባይን ብታስተካክል ጥሩ ነው። ተግባባን?
ማን ስለሆንሽ ነው አንቺ እንደዚህ አይነት ንግግር የምትናገሪ? ከየት እንዳመጣሁሽ እንዳትረሺ እሺ? ከነበርሽበት ይዤሽ የመጣሁት እኔ ነኝ።
አየህ እንግዲህ ከዚህ በኋላ ያንተን ራሱ እዚህ ቤት የመኖርና ያለመኖር ሁኔታ የምወስነው እኔ ነኝ። እንግዲህ ጊዜ ተቀየረ
እኮ። ማን ስለሆንሽ እንዳመጣሁሽ መንቅሬ ማስወጣሽ እኔ ራሴ ነኝ። እሺ
የኔ ልጅ እባክህ በቃ ለእኔ ስትል ተዋት።
አልተዋትም። ለምንድን ነው የምተዋት? እንዲሁም እኔ ከዚህ ቤት ውጭ
ተው አልኩህ እኮ።
ማን ስለሆነች ነው የምተዋት? የእናንተ ሰላም የነሳችው እሷ እራሷ አይደለች እንዴ? እንዲሁም ከዚህ በኋላ ከቤት ውጭ እንድትኖር ነው ፈልግ።
እሷም ልጄ ናት። የአባቷ ነገር ላይ መወሰን መብት አላት።
ቆይ ከመቼ ጀምሮ ነው እንደዚህ አይነት ውሳኔ መወሰን የምትችለው እሷ? እዚህ ቤት ላያት አትፈልግም፣ ይዘህልኝ ውጣ ስትለኝ ነበር። አሁን በድንገት ምን ተፈጥሮ ነው?
አየህ፣ አሁን ነው የገባኝ። እሷ ከልጅነት ጀምሮ እኔ ስበድላት ነው የኖርኩት። አሁን ግን ይሄ ሊሆን ግድ ነው።
አየህ፣ አንተም እኔም ልጆቹ ነን። ስለዚህ እኩል ነው የሚወደን ማለት ነው።
እኔ በእናንተ መሀል ምን እንዳለ ባላውቅም፣ እናቴ ግን ከዚህ በኋላ ባንቺ ምክንያት ትሰቃይ ከሆነ እመኚኝ የመጨረሻችን ነው።
እሱም በሂደት እናያለን። ያው ከዚህ በኋላ እዚህ ቤት የሚሆነውን ነገር የምወስነው እኔ ስለሆንኩ።
ዝም በይ አንቺ።
ተው አልኩህ።
እረፍ! አሁን ቤቱን ለቀህልኝ ውጣ።
እንዴ ምን?
ይቺ ልጅ እኮ ልታሳብደኝ ነው። ምን ብላ አሳምነው እንደሆነ አላውቅም። የቤቱ ፈላጭ ቆራጭ አድርጎ አስቀምጧታል።
በምን ዙሪያ ነው ደግሞ የቤቱ ፈላጭ ቆራጭ የምትሆነው?
እኔ ምን አውቃለሁ? በእሷ ምክንያት ቤቱ የተበጠበጠ ጭራሽ ለእሷ ተደርቦ እኔን ይቆጣኛል። እንደዚህ ፊት ከተሰጣት ነገ ከነገ ወዲያ ምን ልታደርግ እንደምችል እስኪ አስቢው።
የኔ ፍቅር በቃ አንተ በዚህ ልክ አትበሳጭ። ደግሞ የሚመጣውን ነገር ሁሉ እያየን እንወጣዋለን። በዛ ላይ አባትህ በጣም አስተዋይ ሰው ነው። ምን ለምን እያደረገ እንደሆነ በደንብ ያውቃል።
እሱ አንቺ ማታውቂ ሰው ሆኗል። የሚያደርገውን ነገር እንኳን ሊያውቅ ይቅርና ስህተት እየሰራ እንደሆነ እንኳን አልገባውም። በጣም እርግጠኛ ነው ሲናገር የነበረው።
እሺ አሁን ተረጋጋ እና ወዴት እየሄድክ ነው?
ከስራ ቦታ ደውሎልኛል፣ ደርሼ እመጣለሁ።
በቃ እሺ፣ ደግሞ ራስህን ጠብቅ እሺ። እወድሃለሁ።
አሁን ሁሉም ነገር በእኔ በላይነትና አሸናፊነት ነው የሚጠናቀቀው። ከዚህ በኋላ የዚህ ቤት ጉዳይ በእኔ ቁጥጥር ስር ነው የሚሆነው ማለት ነው። ጎበዝ ነሽ ሄሉ። ምን ነው ልጅን ከቤት ስላባረርኩ የተበሳጨ ትመስላለህ።
አንድም ቀን ጨክኜበት ማላውቀው ልጄ ላይ ጨከንኩበት።
ቆይ ግን እስከ መቼ ነው አንተ አንዱን ለማኖር ስትል ሌላውን እያባረርክ የምትቀጥለው? ዳኒን በፍቅር ለማሳደግ ስትል እኔን ፍቅር አሳጣኸኝ። ይኸው ዛሬ ደግሞ እኔ ጋር ጥቅም ያለ ሲመስልህ እንደዛ የምትወደው ልጅን እያባረርክ ከቤት አስወጣኸው። በዚህ እድሜ ራሱ ማስተዋል ይጎላል ብዬ አንድም ቀን አስቤ አላውቅም።
ተይኝ ሄለን ተይኝ።
ምን ነው አባዬ፣ በሰላም ነው?
ምን ሰላም አለ ብለሽ ነው?
ምን ነው ዛሬ ደግሞ የተለየ ነገር ምን ተፈጥሮ ነው?
ብዙ ነገር ተፈጥሯል። ያው እንደምታውቂው የመብራት ቢል ይጨምራል፣ የውሃ፣ የቤት ኪራይ፣ ግብሩ፣ ምን ያልጨመረ ነገር አለ ብለሽ ታውቂያለሽ? የኔ ልጅ ድሮ ድሮ በህይወት መቆየት ጸጋ ነበር። አሁን ግን ጣጣ ጣጣ።
ኧረ አባዬ በዚህ ልክማ አታማር እንጂ። ባይሆን እኔ የምረዳህ ነገር ካለ ለምን አትነግረኝም?
እነግርሻለሁ። ለአንቺ ምንም የምደብቀው ነገር የለም መቼም እንደምታውቂው። ግን ሁሉንም ጊዜው ሲደርስ ትደርሽበታለሽ።
በልሽ እንዳልክ። በቃ ደግሞ ቀስ ብለህ ንዳ። ሰላም ዋል።
እሺ፣ ደህና ዋይ።
እሺ፣ ሰላም ዋል።
ቆይ ቆይ፣ ባለፈው ዕለት ምን ነበር ያልሽ? አንቺ እርድና የተማርሽበት ትምህርት ቤት እኔ ሰቃይ ተማሪ ነበርኩ። እንደዛ ነበር አይደል ያልሽኝ?
እሱንማ አሳየሁሽ እኮ። የምትሰሪውን ሴራ ቀድሜ እያወቅኩኝ ሳከሽፍብሽ አልተረዳሽም?
እንግዲህ ከዚህ በኋላ ደግሞ አንቺ የተማርሽበት ትምህርት ቤት ዳይሬክተሩ ማን እንደሆነ ከዚህ በኋላ ታያለሽ ማለት ነው። እንዲሁም ከዚህ በኋላ እኔን ጮክ ብለሽ መናገር አይደለም ጮክ ብለሽ ብታይኝ ከዚህ ቤት መንቅሬ ነው ማስወጣሽ።
ኧረ አታስቂኝ። ይኸውልሽ እኔ እኮ አዝኜልሽ ነው እንጂ እንደዚህ እያወራኝ ያለው ሌላ ሰው ቢሆን ምን እንደማደርግ አሳይሽ ነበር። እሱንም ከፈለግሽ ደግሞ አሳይሻለሁ። ግን አሁን ገላጋይ በሌለበት ማንም ሰው የለም። አትጎጭ።
ምን እንዳታደርጊ ቆይ ምን ታደርጊያለሽ?
አንቺ ከዚህ ቤት ነው አይደለም የምታስወጪኝ?
እኔ ደግሞ ሬሳሽን ነው እየጎተትኩ ማስወጣልሽ። እሺ?
ጀግና እኮ ካደረገ በኋላ ነው እሺ የሚፎክረው። እኔም ደግሞ ማን እንደሆንኩ አሳይሻለሁ።
እንዴት ጀግና እንደሆንኩኝ ደግሞ በደንብ አሳይሻለሁ።
እንዴት አመሸሽ? ዛሬ እንዴት በጊዜ ተገኘሽ? እባክሽ ይሄ ትልቅ ለውጥ ነው።
አንድ አስፈላጊ ነገር አለ።
ምንድን ነው አስፈላጊ ነገር?
እቺ ልጅ ከዚህ ቤት እንድታስወጣ ነግሬ ነበር፣ ግን እስካሁን አልወጣችም። ይኸው ዛሬ ሬሳሽን ነው ከዚህ ቤት የማወጣው ብላ ዛተችብኝ።
ማ ልዩ? በፍጹም ይሄን አታደርግም።
አድርገዋለች እያልኩ እኮ ነው። ቆይ እሷ ነው እኔን ነው የምታምነው?
አንቺን ነው። ግን ምን ላድርግ?
እኔ የምፈልገው እሷ ከዚህ ቤት እንድትወጣ ነው።
ቆይ እስቲ እንደው እቺን ልጅ ከዚህ ቤት የማስወጣቱን ሀሳብ ምን አለ ቢቀርብሽ?
አይቀርብኝም እንዴ። በወጣች በገባች ቁጥር እኮ እኔ ግልምጫዋን አልቻልኩትም።
አንቺም እኮ ብትሆኚ አታርፊም። መቼም ለእሷ ተኝተሽ የምታውቂ።
አሁን ወሳኙ ጉዳይ እሷን ከዚህ ቤት ታስወጣታለህ ወይስ የዶክመንቱን ጉዳይ ላስብበት?
እንደሱ ማለት እኮ አይደለም። ግን እቺን ልጅ ከዚህ ቤት ባስወጣት ከልጄም ጋር እጣላለሁ እንዴ። እሱም ቢሆን ወንድምሽ ነው። ከዚህ ቤት አውጥቼ ሜዳ ላይ ብጥለው አንቺ አይጸጽትሽም? ለእኔም ቢሆን አስቢልኝ እንጂ።
እሺ ለአንተ ትንሽ ልዘንልህና ይሄንን ነገር ራስህ ሄደህ ትነግራታለህ።
ምን እንድታደርግ?
ከዛሬ በኋላ እሷን የምላትን ሁሉ ነገር ታደርጋለች። ደግሞ ከዚህ በፊትም ሰራተኛ ሆና ገብታ የለ። ስለዚህ እኔ የምላትን ነገር ሁሉ ትታዘዘኛለች ማለት ነው። እንግዲህ ለእሷ እዚህ ቤት ለመቆየት ያላት አማራጭ ይሄ ብቻ ነው።
እኔ ይሄን ማድረግ አልችልም። በፍጹም ይሄን ላደርግ አልችልም።
ጥሩ እንግዲያውስ አንተ ይሄንን ማድረግ የማትችል ከሆነ ከአንድ ቀን በኋላ ፋይሎቹን ይዤ ፖሊስ ጣቢያ በር ላይ እንገናኛለን ማለት ነው።
ዳንኤል።
ሰላም ነው አባይ?
ዛሬ ደግሞ እንደምን አመሻችሁ የለም?
አላየውም ነበር። እንዴት አመሽ?
ጠዋት ስሜታዊ ሆኜ ጮኩብህ አይደለም? ይቅርታ።
የተለመደ እኮ ነው። መናገር ማትፈልገው ነገር ሲኖር በጩኸት ነው መሸፋፈነው።
እኔ ካንተ መደበቅ የምፈልገው ነገር ምንም የለም።
እስኪ እናያለን።
በል ደህና እደር። አባቴ ይወድሃል። ሄሎ፣
ሄሎ በልዬ፣
እንዴት አመሸሽ ዙፋንዬ?
እንዴት ነህ አንተ?
እግዚአብሔር ይመስገን። እንዴት ነሽ?
ልጆቹስ እንዴት ናቸው?
ደህና ናቸው፣ ምንም አይሉም። አንቺ ጋስ እንዴት ነው? ሁሉም ነገር ጥሩ ነው?
እኔ ደህና ነኝ። ስራ ጨርሻለሁ።
ጎሽ፣
ነገ እመለሳለሁ። እደውላለሁ። በቃ።
ደህና ደሪ።
እሺ፣ እሺ።
አሜን አሜን። እሺ።
እንዴት አመሸህ?
እግዚአብሔር ይመስገን። ይኸው አይመሽ የለ መሸልኝ። ቀን ሙሉ ስለዛ ሰይጣን ሳስብ ነበር ያልኩት። እኔማ ሰባብሬ ጥያት እጄን ለህግ ነው የምሰጠው።
ኧረ ምን በወጣ የኔ ፍቅር ለጠላት አያርገው።
ታዲያ እስከ መቼ ነው እንደዚህ የምንሆነው? እሷ እስከኛ ቤተሰብ ጋር ያላት ችግር ምንድን ነው?
ያው እሱማ ግልጽ እኮ ነው። ለእናቴ ሞት ተጠያቂ ብላ የምታስበው ይሄንን ቤተሰብ ነው። ስለዚህ በእሷ ቤት ሂሳብ እያወራረደች ነው።
ታዲያ እኛ የእሷን እናት አልገደልናት?
ያው ከአባትህ ጋር የተፋቱት በአባትህ ምክንያት ነው ብላ ነው የምታስበው። ስለዚህ ያው ጥፋቱን ወደ አባትህ አድርገዋለች። ለዛ ነው።
እኮ።
ይቺ ልጅ በቅናት ተነሳስታ ነገ ከነገ ወዲያ ምን እንደምታደርግ በምን ይታወቃል? ለህይወታችንም እኮ ያሰጋናል።
እኔ እንኳን ከዚህ በላይ ክፋት የምታስበው አይመስለኝም።
እኔ ደግሞ እንደምታደርገው አልጠራጠርም። እንዲሁም ሳትቀድመኝና ቤተሰቦቼ ላይ አንድ ነገር ሳታደርስ እኔን መቅደም አለብኝ።
እዚህ ቤት እኔ ሳላስገድደው ማንም ምንም አያደርግልኝም።
ከዚህ በኋላ አንዲት መዘዝ ይዘናና እኔ እናንተ እንተያያለን። እሺ።
ለዚህ ንግግርሽ ግን ዋጋ ትከፊበታለሽ።
ዝም በይ።